እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተገናኘን። ሁሉ ሰላም፣ ሁሉ ቸር። እኔ ጋር ደህና ነኝ፣ እግዚአብሔር ይመስገን። ይህን ሙቀት ለማለፍ እኔና ድሪያዬ ሻሼ ጸጉሬ ምጥብ ብላ መተናል። ይኸውላችሁ እግዚአብሔር ይመስገን። ውሃን ለሰጠን አምላክ አይደል ይብላኝ ላንተ እያልን ለሙቀቱ እንደዚህ አድርገን እንግዲህ እናሳልፈዋለን።
መቼም ብዙዎቻችሁ ሰሞኑን ያለውን ዜና አይታችኋል። የኢትዮጵያ ግድብ የተሰራችውን ህዳሴ ግድብ በቃ መወራሪያ ሆኖ ብቻ I don't know። ሰሞኑን ትዝ ያለኝ ነገር ስትወድቁ ያኔ ኢትዮጵያ በረሃብ ሲነሳ ስሟ ምን ሲባል ዞር ብለው ያላዩ ሰዎች አሁን ስትቆሙና በራሳችሁ ደግሞ ትልቅ ነገር ስታደርጉ ሳያዩ ብዙ ነገሮች የሚያወሩ፣ ብዙ ጭቅጭቅ፣ ውዝግብ፣ እንደገና ረብሻ የሚነሳው ነገር ከዛ እኛን ለመጉዳት ነው እኛን ምን የሚባለው ነገር ሳይ በጣም ነው ያሳቀኝና እንደውም ልጄ ጋር ያወራሁትንም በኋላ አሳያችኋለሁ እሷም የሆነችውን ነገር። እና እኔም ደግሞ አንዳንዴ ያው ሴት ናችሁ አይደለም፣ ሰውነታችን ራሱ ያወዛግበናል አይደል? በተለይ የሴቶች ጉዳይ ላይ በቃ አንዴ ወፈርኩ አንዴ ከሳው ትላላችሁ። ባለፈው እንደውም የገዛሁት ልብስ አንዴ ጠቦኝ ነበር፣ አሁን ደግሞ ጨምሬያለሁ ብዬ በ same size አንስቼ ሳረግ ሰፋኝ እና አንዳንዴ ግራ ያጋባል። እና እነዚህን ሁሉ ነገሮች ያነሳውበት ምክንያት አለኝ። ወደ በኋላ በደንብ ትሰሙኛላችሁ። በተለይ እናቶች ይገባችኋል። በልጆቻችን ቀልድ አናቅም አይደለም። ልጅነታችንን፣ እድሜያችንን፣ ምናችንን የፈጀነው በልጆቻችን ነው። እና በቀደም ልጄ ቪዲዮ ላከችልኝና እንዴ ምን ጉድ ነው አልኩኝ። ምንድን ነው ማናት ምናምን ብዬ ዘራፍ ስል ነው እና ቆይ ስለሱ ልንገራችሁ።
ደም አንድ ቪዲዮ ላከችልኝ። ማሚ ከ train ስንወርድ እየሄድን ነው ስንደርስ ልክልሻለሁ ብላ ላከችልኝ እና I was like የሆነ ሰው እንደዚህ እንትን ብሎ አስቆሞ ሲያዋራት ነገር ነው የላከችልኝ አንድ ቪዲዮ። እና እንዴ ምንድን ነው አልኩኝ። ምን ልትልሽ ነው ብዬ ወዲያው ነው እንትን ያልኩት። እና ያው ለልጆቻችሁ ለልጃችሁ ስትሉ የሆነ የምትቆረቆሩት like ለልጃችሁ በጣም የምትቆጡት ነገር አለ አይደለም? ምንድን ነው ምን ልትሆን ነው ምናምን ነገር የምትሉት ነገር። እና አረ ማሚ ፎቶ ለመነሳት ፈልጋ ነው ምናምን ብላ ብቻ አረጋጋችኝ። እና ይሄ ነገር በውስጤ ሰሞኑን እንትን አለ እና በቃ እሷንም በሰላም ተመለሺ፣ vacation እያደረገች ነው፣ mini vacation ነገር እዛው አካባቢ ትንሽ 2 ሰዓት ምናምን ጉዞ ነው፣ ግን በጣም የሚያምር ቦታ እንደውም ቻይናም አይመስልም እያልኳት ነበር። ፓሪስ ወይ ደግሞ ይሄ ጣሊያን አካባቢ እንደዛ አይነት ነገር ነው የሚመስለው። ጣሊያን ሳይሆን ፈረንሳይ፣ I'm sorry። Anyways እና እንደዛ እያልኳት ነበር። እና በቃ የልጆቹን ነገር እያየው ሜላት ጋ ሄጄ እህቴም ጋ ሄጄ በተለይ በቃ ብቸኝነት እንዳይሰማኝ ብዙ ጊዜ እህቴ ቤት ነው የሚሄደው፣ ጫጫታ ምን ሲናፍቀኝና ሄደን እየተጫወትን ምን እያልን በቃ ቁጭ ብላችሁ ደግሞ የምታስቡት ነገርም አለ አይደል? የእግዚአብሔር ቸርነት ሁሌ እላችኋለሁ። በውስጤ እኔ ማለት I don't know ስበላም ስጠጣም ስተኛም ምን ስልም በቃ የእግዚአብሔር ቸርነት ነው ሁሌ የሚታየኝ በህይወቴ ላይ። እና ልጆቹ በተለይ እያደጉ ምን ሳይ በቃ እግዚአብሔር ይመስገን። እኛ ሰዎች እንኳን በልጆቻችን አንቀልድም አይደለም፣ የሚፈልጉትን ነገር አሟልተን። አሁን ለምሳሌ ልጄ እዛ vacation ሄደች ምን ብዬ ስነግራችሁ በቃ እኛ በልጅነት ያላገኘነውን ነገር ልጆቻችን እንዲያደርጉ ማናደርገው ነገር የለም። አሁን ሜላትንም ብታዩ በቃ ልጆቿ ደስ እንዲላቸው፣ ሙቀትም ቢኖር እነሱ እንዲሯሯጡ፣ ቤት ውስጥ ቁጭ እንዳይሉ፣ busy እንዲሆኑ ማታደርገው ነገር የለም። ይዛቸው መዞር፣ ቤቱን እንደዚሁ playground አድርጋው እንትን ስል በቃ እኛ ሰዎች እንኳን ለልጆቻችን እንደምንሆነው ነገር ፈጣሪ ደግሞ ለእኛ ምን ያህል እንዴት እንደሚራራና እንዴት እንደሚጠብቀን እያሰብኩት ነበረ። እና ሁሌም እንደምላችሁ በህይወቴ ደግሞ ፈጣሪ ለእኔም ለልጆቼም ያደረገልን ነገር ትልቅ ነገር ነው። እና አንዳንዴ ካለፈ በኋላ እንደዚህ ስታዩት ምን ስትሉ ቀለል ይላል። በችግሩ ጊዜ አብራችሁ ስላላያችሁት መስማት እንደሆንም ትንሽ ቀለል ይላል። እና የብዙዎቻችሁንም ችግር ስትነግሩኝ ምን ስትሉ እሰማለው፣ አዝናለው። ግን የፈለገ ነገር ቢሆን experience ስታደርጉት ነው ነገሮች የእውነት የሚገባችሁ። እና ከምንም በላይ ደግሞ አብራችሁ ጉዳቱን ባይካፈሉም ስታሳልፉት መቸገራችሁ ምን ማለታችሁ የሆነ የችግራችሁ መንስኤ የሆኑ ምክንያቶች አሉ፣ ሰዎች አሉ፣ ያው መጥፎ መንፈስ የሚጠቀምበት ነገር አለ። እና ከምንም በላይ ያንን ነገር እንዲደርስባችሁ ያደረጉ እጃቸው ያለበት ወይም ሲሆን አብረው ያዩ ሰዎች ሁሉ ያውቃሉ ምን ያህል እግዚአብሔር ሕይወታችሁን እዚህ ጋር እንዳደረሰ። እና ሁሌም አሁን አንድ እህቴ እንዲህ ስትነግረኝ ነበረ እና በቃ ፈጣሪ ብዙ ነገር ለውጦልኛል፣ ግን ዛሬ ስኖር ምን ስል የማደርገው ነገር በሙሉ በቃ ብዙ ነገር ላደረጉብኝ ሰዎች እንዲታይ ለእነሱ እንትን እንዲል ይመስላል፣ እኔ ግን ኑሮዬን እየኖርኩ ነው ብላ ባለፈውም እንደዚሁ ስናወራ ነበር። እና እውነት ነው። አንዳንዴ እግዚአብሔር መልሶ የሚያቆመን ምን የሚለን ልክ እንደ ሰው ይመስለናል። እግዚአብሔር እንቁልልጭ እኔ ይሄ ያለኝ እዩልኝ የሚል ይመስለናል፣ ግን አይደለም። በጣም ብዙ ጊዜ የምንሳሳተው ነገር አለ እና እኔም ለእሷ መልሼ ያልኳት ነገር ነው። እግዚአብሔር መልሶ የሚያቆመን especially ክፉ ካደረጉብን፣ እግዚአብሔር መኖሩን ረስተው እንደ አምላክ ከሆኑ ሰዎች ፊት ቆሞ የሚያስቆመንና ሕይወታችንን የሚለውጠው ወደ በጎ የሚመልሰን ለእኛ ብቻ ለልጆቹ ብቻ ሳይሆን ክፋት ላደረጉ ሰዎች መመለሻም እንዲሆን ነው። ተመለሱ፣ እኔ ነኝ አምላክ፣ እኔ ነኝ ሰውን እምገል፣ እማቆም፣ እማጠፋ፣ ምንምል like ብዙ ነገር ላደርግ የምችለው እኔ ነኝ። ከኔ በላይ ማንም ሊሆን አይችልም። ልጆቼን አትንኩ የሚለው ነገር ላይ ነው ያመጣኝና እንደሆነም ያቺ ቻይና ልጄን ስትነካ እንዴ ልጄን ምን ልታደርግ ነው? በይ አርፈሽ ተቀመጪ በያቱን ስላት አረ ማሚ ብላ ስቃ እንትን አለችኝ። እና እግዚአብሔር የእሱ የሆነው ነገር ላይ ቀልድ የማያቅ አምላክ ነው። እና አንዳንዴ miracle በህይወታችን ሲደረግ እግዚአብሔር show off ለማድረግ እግዚአብሔር እንዲከብርበት ምናምን ብለን እናወራለን። ነውም እግዚአብሔር መክበሪያችን ነው። የኔ ምስክርነት የፈጣሪ መክበሪያ ነው አይደለም። ነገር ግን አንድም ሌላም ትልቅ ትርጉም ያለው ነገር አለ። እኛን መልሶ ማቆሙ ከማንም በላይ ያ መልሶ መቆማችን ተአምር የሚሆንባቸው እንዳንቆም ያደረጉብን እዚህ ጋር ብዙ ነገር አለ። በህይወት ላይ እንትን አለ፣ ይሄ spell አለ፣ ብዙ ነገር አሁን stagnant ሲሆን እኔና ልጆቼ አሁን ለመገናኘት በጣም ብዙ ጊዜ ፈጅቶብናል። አንዳንዴ እነግራችኋለሁ፣ በስራ ራሱ ወጥቼ ስደት ላይ በጣም ጥቃቅን የሆኑ ስራዎችን ለመስራት እንትን ስል በቃ ነገሮች ሁሉ ዝግትግት ይሉ ነበረ። በቃ help የሚያደርጉኝ ሰዎች ፊታቸውን ሲያዞሩ አያለው። ለምንድን ነው ይሄ የሚሆነው? ግራ ያጋባል አይደል? ቅድም እንዳልኳችሁ ሰውነታችን ራሱ ግራ የሚያጋባ ነገር አለ። ከኛ ውጪ ከምናየው ውጪ መንፈሳዊ የሆነ ነገር ግን እግዚአብሔር የሚያየው እኛ የማናቀው ጠላቶቻችን የሚያውቁት እግዚአብሔር ያየው በድብቅ የተደረገውን ነገር በሙሉ አለ። እና አሁን ባለፈው ነግሬያችኋለሁ፣ በየቀኑ ስራዬ አድርጌ መጽሐፍ ቅዱስ የማነብበት እናንተ ጋር መጥቼ ይህን ሁሉ ምነግራችሁ ምክንያት አለኝ። ከምን ነገር የታሳሰረን ነገር ሁሉ ፈቶ እንደዚህ እዚህ ጋር እንዳቆመኝ የልጆቼ እናት ለልጆቼ እንድደርስ ህይወታችን እንዲለወጥ የታሰረው ነገር በሙሉ ተሰባብሮ እንዲጠፋ ያደረገበት ምክንያት አለ። እሱም ቃሉ ነው። የእግዚአብሔርን ቃል ስታውቁ በእውነት ነው የምላችሁ ብዙ ነገር ይሰባበራል። የተደረገው ነገር በሙሉ ይሰባበራል። ታዲያ ሲያቆማችሁ እንዳይሆን እንዲታሰር ካደረጉ ፊት ነው የሚያቆማችሁ። እና ከሁሉም ነገር በጣም ከምወደው መጽሐፍ ቅዱስ part አንዱ ያው ሁሌም እንደምላችሁ መዝሙረ ዳዊት ነው። እና በተለይ ደግሞ አሁን በህይወታችሁ stuck ያደረገ ነገር፣ አልንቀሳቀስ ያለ ነገር፣ በቃ ግራ የገባችሁ ነገር ሲኖር ይሄንን part፣ ይሄንን chapter አንብቡት፣ አስገባላችኋለሁ። ብዙ ጊዜ የምንታገለው ከሚታይ ነገር ይመስለናል። አይደለም፣ ከማይታይ ነገር ነው። ጠላት ስላችሁ አንድ ጠላት ነው ያለን፣ ግን አንዱ ጠላታችን በተለያየ ሁኔታና በተለያዩ ሰዎች እያደረገ መንገዳችንን መዝጋት፣ እንትን ማለት፣ እንደዚህ ማለት ምናምን። ግን ደግሞ ፈጣሪ የወደቀውንማ አንደኛ ትቶታል አደል? አንዱ ጠላታችንን በቃ ወድቋል፣ ትቶታል፣ መጨረሻውን ያውቀዋል። ግን ሰዎች እንዲመለስ ይፈልጋል ፈጣሪ። መጠቀሚያ የሆኑ ሰዎችን እንዲመለሱ ይፈልጋል። መጥፎ ነገር ባደረጉ ቁጥር he do miracle for us። እንድንጠፋ እንድንሞት ሲያስቡ ሲያደርጉ እግዚአብሔር አቁሞ የባሰ የለመለመ ህይወት አድርጎ ይሰጠናል። ያ ለነሱ መማሪያም እንዲሆን ነው እንጂ እሱ praise ፈልጎ ጎሎበት የሚሆን አምላክ አይደለም። ራሱ የከበረ አምላክ ነው። እና አንዳንዴ በቃ ግርም ይለኛል፣ ፈጣሪ እንዴት ለእኔ እንደዚህ ያደረገ፣ እኔ በጣም እንትን ሆኜ አይደለም አሁን እንደዚህ የሚያኖረኝ ብዬ አስባለሁ። ግን አይደለም፣ የተደረገውን ስለሚያቅ ነው ለእኔ የደረሰው። እኔ የማላቀውን ከጀርባ የተደረገውን ነገር እሱ ስለሚያቅ ነው ዛሬ ብዙ ነገር ብዙ ሰንሰለትን በጣጥሶ ህይወቴን at least የሚንቀሳቀስ አድርጎ። እና ሁሌም እላችኋለሁ፣ በተለይ ይሄ stuck ያደረገ ነገር፣ የማይንቀሳቀስ ነገሮች block ሲሆኑ እውነት በጣም ከምጠላው feeling አንዱ ይሄ ነው። አሁን ታዲያ አውቄዋለሁ፣ መድኃኒቱን አውቄዋለሁ። እግዚአብሔር ብቻ ነው መድኃኒት ለህይወታችን፣ ለታሰረብን ነገር፣ አልፈታ ያለ፣ ሁሌም እንደምላችሁ አልንቀሳቀስ ያለ ነገር፣ ነገሮች የማይሆን ነገር ሲሆንባችሁ ተመለሱና መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ ላይ ዳዊት በቃ እግዚአብሔርን በማመስገን በጣም በቃ ደስ የሚል ቃላቶችን ነው የሚያደርገው። ያንን ግን ሲናገር ምን ይላል? እግዚአብሔር ለልጆቹ አይኑ ዞር አይልም፣ ቀልድ አያውቅም። እኛ እንኳን እኔ እንኳን በልጆቼ ቀልድ አላውቅም። የሆነ ነገር እንኳን ቢሆን እንዴት? ምክንያቱም I suffered a lot፣ ለልጆቼ ስል ብዙ ነገር አሳልፌያለሁ። ስለዚህ የፈለገ ነገር ቢሆን በልጆቼ አልቀልድም። እንደዛ ሁሉ ፈጣሪ ደግሞ ለእኛ ብዙ ነገር ሆኖልናል። ብዙ ነገር እንዴ፣ ማን ነው እስቲ ልጁን አሳልፎ የሚሰጥ? ማን ነው እንደዚህ አድርጎ ኃጢአተኞቹን የሰቀለውን ለእኛ ብሎ ስንት ነገር የሆነ አምላክ እንዴት ይተወናል ብለን እናስባለን። ግን መማሪያ እንዲሆን ነው ለእኛ miracle በህይወታችን በተደረገ ቁጥር። እንደ ሰው አሁን ብዙ ሰው ጠላት የሆነ ነገር ሲያደርግ እዩልኝ፣ ይኸው ያለኝ አሁንማ አሳያችኋለሁ እንደዚህ አይደለም። እኛ እየኖርን ነው፣ እግዚአብሔር እያኖረን ነው። እኛ we are just living፣ ግን የሚያሳየው ቆመን እንድንታይ የሚያደርገው ለነሱ መመለሻ ነው። ተመለሱ ነው። እኔ ነኝ አምላክ አቁሙ ነው። የምታደርጉትን ነገር ተዉ። እኔ ነኝ አምላክ እምገል እማቆም ምንምል። ካልተመለሳችሁ ግን ይላል ስንት መጽሐፍ ቅዱስ ላይ። እኔ ብዙ ከማንበብ የተነሳ አሁንማ የእግዚአብሔር ነገር ያስደንቀኛል፣ አንዳንዴ ያስፈራል። ምን ይላል አሁን ሕዝቤን ልቀቅ ብሎ ከዛ እምቢ በቁስል እንትን ስንት ነገር ታያላችሁ። በቃ በእግዚአብሔር ላይ ደረቱን የነፋ ሕዝብ እንዴት እንደሚሆን አይታችኋል። በቃ humble ተመለሱ። እግዚአብሔር መሀሪ ነው፣ ይቅርታ ባይ ነው። ልጆቼን ግን አትንኩ ይላል ፈጣሪ። አትንኩ፣ በቃ አምላክነቱን እወቁ፣ ከሱ በላይ ማንም የለም። እና እኔ ፈጣሪ እውነቴን ነው የምላችሁ፣ ሁሌም ያደረገልኝን ነገር ተናግሬ የማላበቃው ተአምር ስለሚሆንብኝ፣ miracle ስላደረገልኝ፣ ውሃውን ወደ ወይን ለውጦ ስላየሁት፣ ባዶውን ጀሪካን እኔ ጨርሼው ሳይሆን ሰዎች ደፍተውት እግዚአብሔር መልሶ ግን ሞልቶ ምን ብሎ ልጆቼ እንዳስተዳድር አድርጎ መልሶ ስላቆመኝ ስለ እሱ መናገር ማቆም አልችልም። ምክንያቱም I'm walking miracle, I'm walking testimony፣ ለእግዚአብሔር ምስክር የሚሆን ነፍስ፣ አፍ ያለው ቃል የሚያወጣ ሰው አድርጎ ስላቆመኝ። እና አንዳንዴ በእንደዛ አይነት ነገር ብላችሁ እንዳታስቡት። ዛሬ የሆነ ነገር በህይወታችን ሲያደርግ ገና ብዙ ያደርጋል። አሁን ምንም አድርጎ ይሄ ብዙ ነገር ሆኗል እያልኳችሁ አይደለም፣ ግን ከተደረገብኝ አንጻር እግዚአብሔር መልሶ ያቆመኝ ለዚህ ነው። ገና ደግሞ ብዙ ያደርጋል። ገና መልሶ ያቆማል። ገና መልሶ ይሰራል። ገና ብዙ ነገር ያደርጋል። ግን እግዚአብሔር እዩኝ፣ እዩልኝ፣ እዩልኝ የሚል አምላክ አይደለም። ለጠላትም ፊት ለፊት እንደ ሰው እንትን እንደዚህ ሆንኩ አይደለም። እኔ ነኝ አምላክ፣ ከኔ በላይ ማንም የለም። ከኔ በላይ እንደሌለ እወቁ። ለማን? ለእናንተም አይደለም። እናንተ የምታውቁኝ ዛሬ ቆሜ ነው የምታውቁኝ። ስወድቅ እንድወድቅ ምክንያት የሆኑኝ፣ ስወድቅ ቆመው ላዩኝ፣ ስወድቅ ለተባበሩት፣ ስንወድቅ ልበላችሁ እናንተንም ለነሱ ምስክርነት እንዲሆን ነው እግዚአብሔር መልሶ የሚያቆመው። ያንን ጸሎት ጸልዩት በህይወታችሁ ላይ miracle ማየት የምትፈልጉ ከሆነ። እና ዛሬ ችን መናገር ስለፈለግኩ ነው። ተመለሱ፣ ልጄን በሰላም ተመለሽ ያልኳት። እኛም በሰላም ሀገራችን ይመልሰን። እኛም ከነበርንበት ነገር በሰላም እግዚአብሔር ሁሉን ነገር ያስተካክልልን። ግን ደግሞ አልመለስም ያለ፣ ደረቱን የነፋ፣ እንደዚህ መጥፎ ነገር የሚያደርግ፣ በሰው ፊት ተደብቆ እግዚአብሔር እያየው ብዙ ነገር ላደረጉ ሰዎች ነው ይሄን የምነግራችሁ። ተመለሱ። የእግዚአብሔር ቃል ነው ይሄ ነው ያቆመን፣ እሱ ነው መሰረት የሆነን እንጂማ እኛማ ጠፍተን ነበረ፣ ሞተን ነበረ። ለልጆቼ እናት ያደረገኝ አምላክ ክብርና ምስጋና ለሱ ይሆንለት። እና በርቱ። የተቆላለፈ፣ የተቸገራችሁት፣ ግራ የገባችሁ ነገር ካለ ጸልዩት። ይሄንን ጸሎት እግዚአብሔር miracle በህይወታችሁ ሰርቶ ታዩታላችሁ። So ይችን ነው መናገር የፈለግኩት። ሰሞኑን ካነበብኩትና ካየሁት ነገር ነው ወደ እናንተ የመጣሁት። በሚቀጥለውን ቪዲዮ በአዲስ ነገር እንደዚሁ ይዤላችሁ እስከምመጣ በዚሁ እለያችኋለሁ። እግዚአብሔር የልባችሁን መሻት ከወደቃችሁበት ከተያዘባችሁ ነገር ሁሉ ፍትትትት አድርጎ የልባችሁን መሻት እሱ ይስጣችሁ። እግዚአብሔር ጤናና ሰላም በረከት ይሆናችሁ። በቃ መልካም ቀን ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ቤተሰቦቼ። ቻው።
በክፉዎች ላይ አትቅና፣ ዓመፃንም በሚያደርጉ ላይ አትቅና። እንደ ሣር ፈጥነው ይደርቃሉና፣ እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅና። ከቍጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቶአልና። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሀውንና ችግረኛውን ይጥሉ ዘንድ፣ ልበ ቅኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። የኃጥኣን ክንድ ትሰበራለችና፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሓንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብም ዘመን ይጠግባሉ። ኀጥኣን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወድዳል። ቢወድቅም ለድንጋጤ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጐለመስሁ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። ከክፉ ሽሽ መልካምንም አድርግ፣ ለዘላለም ትኖራለህ። እግዚአብሔር ፍርድን ይወድዳልና ቅዱሳኑንም አይጥላቸውምና። ለዘላለም ይጠብቃቸዋል፣ ለንጹሓንም ይበቀልላቸዋል፣ የኀጥኣን ዘር ግን ይጠፋል። ጻድቃን ምድርን ይወርሳሉ፣ በእርስዋም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወድዳል። እግዚአብሔር ግን በእጁ አይተወውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል፣ ኃጢአተኞችም ሲጠፉ ታያለህ። ኀጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለግሁት፣ ቦታውንም አላገኘሁም። ቅንነትን ጠብቅ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና በደለኞች በአንድነት ይጠፋሉ። የኃጢአተኞች ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞችም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና።